አለይኩም፣ እንዲሁም ሰላም። እዚህ ጋር የምታዩት ልጅ ሚሊዮን ብሎ ያወጣለት ስም ግን ስሙ ሮቤል ነው። ሮቤል ሮቤል ነው። እኔ ያወጣሁለት፣ እኔ እናቱ ያወጣሁለት። እዚህ ጋር ፊልምን የሰሩብኝ ልጁን እንዴት እንደወሰዱት፣ እንዴት አድርገው ማደጎ የሚባል ነገር የለም። እዛ ከማደጎ ጋር አንድ ጠቅላይ ሚኒስተር ነው ላይ ላይ ፊልም የሰራው ማለት ነው። ልጄን ደግሞ እቀበላለሁኝ። ሌላ game እጫወታለሁ ቢልም ያው አሁን social media ክፍት ነው፣ ክፍት ነው፣ ሁሉ ነገር ግልጽ ነው እና ሁሉም ሰው ከጎኑ ሊቆም ይችላል። ግን ልጄ ስቀበል ደግሞ ከኔ ጎን ልትሆኑ ትችላላችሁ በብዛት ማለት ነው እና የአብይን ማንነት ስታውቁ፣ ስለዚህ ልጄን እቀበላለሁ። አዎ ይሄ ሚሊዮን ነው፣ ግን ስሙ ሮቤል ነው። እኔ እናቱ ያወጣሁለት፣ እኔ እናቱ ያወጣሁለት።
ያለውኝ ፈጣሪ ይመስገን። እንግዲህ አስገራሚ ነገሮችን እየተፈጠሩ ነው። እንግዲህ ብዙ ነገሮች ጆሮአችንን ሞላ፣ ሰማነው፣ አየነው፣ ሰማነው፣ ጆሮአችንን ሞላ። አንዳንድ ሰዎች ጆሮ አይሞላም ይላሉ። ጆሮ ይሞላል። እውነት ለመናገር ነገሮች ሲበዙ ጆሮ ይሞላል። አንዳንድ ሰዎች ጆሮ አይሞላም ሲሉ ይገርመኛል እና ይሞላል ጆሮ። ለማንኛውም አንድ ደግሞ አስቂኝ ነገር ተፈጥሯል። እንግዲህ እስቲ አይታችሁታል ቲክቶክ ላይ እንግዲህ ትንሽ ቆየት ልጁን ወልዳ ጥለዋለች፣ ወይም እሷ የምትለው ለአክስቴ ሰጥቼ ነው የመጣሁት ነው የምትለው። ለአክስትም ትስጥ፣ ለአጎቷም ትስጥ፣ ለጎረቤትም ትስጥ ልጇን። እኔ አንድ ጥያቄ ያለኝ ነገር እዚህ ጋር ምንድን ነው፣ እስከ ዛሬ የት ነበረች ነው የመጀመሪያ ጥያቄ ማለት። የት ነበረች እስከ ዛሬ? እናት ከሆነች ለሰው ሰጥታ ከሆነ ሰው ልጁን ለሰው ሲያስጠብቅ እንኳን ልጁን ለሰው ሲያስጠብቅና ለሰው ሲሰጥ ቀርቶ የራሱ ቤት ውስጥ እንኳን ሞግዚት ሲቀጥርለት እኮ ልጁን በየሰዓቱ በየጊዜው በየወቅቱ ለልጁ የሚያስፈልገውን ነገር እንግዲህ የተሰደደችው ልሰራ ነው። ልጅ አላት። ልጇን ለማሳደግ ተሰዳለች። ልጅም የሌለ ሰዎች ተሰደናል ለራሳችንም ህይወት። ስለዚህ ልጅ ካለን ለልጃችን ብለን ተሰደናልና ግን ያን ልጅ የሚጠብቅልን ለየሆነ ሰው ሰጥተናል። ልጁ የት ደረሰ ብላ በወቅቱ ለምን አልጠየቀችም? ለምን አልፈለገችም? አሁን ነገሩ ሁላ ከተበላሸ በኋላ፣ ነገሩ ሁላ ሌላ ደረጃ ከደረሰ በኋላ ይሄ የኔ ልጅ ነው፣ ፊልም ተሰራብኝ፣ ድራማ ተደረሰብኝ ምናምን የሚባለው ወሬ አንደኛ አይጥምም፣ ሁለተኛ አያምርብሽም፣ አያምርብሽም። ሲቀጥል ልጁ አሁን ጥሩ ህይወቱን እየኖረ ነው። የወደፊቱን ህይወት አታጨልሚበት፣ ራስሽ ጨለማ ውስጥ ቁጭ ብለሽ ማለት ነው። እናት ከሆንሽ ዛሬ ሳይሆን ሊሰማሽ የሚገባ በወቅቱ ነበረ። ለምን ወለድሽው መጀመሪያ ለምን ወለድሽው የሚለውን ነገር እዚህ ጋር እንደ አንድ ልተው። እንግዲህ በጣም ብዙ ሰዎች እየወለዱ ልጅ ይጥላሉ። መጀመሪያ አለመውለድ ነበር። ከወለድሽው ካመጣሽ ወዲህ ደግሞ አፈርን በልተሽ ልጅሽን ማሳደግ ያንቺ ፋንታ ነበር። እሱም አልሆነልሽም፣ ለሰው ሰተሽው ሄድሽ። ግን እንደ እናትነትሽ ቢቸግርሽም ልጅሽ የት እንደደረሰ የት እንዳለ መጠየቅ ነበረብሽ በወቅቱ። አልሞትሽም። ሞተሽ ተነስተሽ ነው? ሞተሽ ነበረ በወቅቱ ያውላ ሲካሄድ የነበረው ልጁ ሲረካከቡ ሲወስዱ የነበረ ሰዓት ሞተሽ ነበር። አሁን እንደተነሳሽው ነፍስ ዘርተሽ፣ ይሄ ውርደት ነው። ለወሬም አይመችም፣ ለወሬም አይመችም ስታወሪ ማለት ነው። እና አሁን ደግሞ ፍትህ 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 የሚባለው ቋንቋ ስናወራ ግን ፍትህ ምንድን ነው? ፍትህን እናውቀዋለን በስነ ስርዓት። ፍትህ እኮ የሚባለው ነገር ያንቺ ነገርን ሰው አስገድዶ ቀምቶ ሲወስድብሽ፣ ያለ አግባብ ያንቺን ነገር ሲወስድብሽ፣ በጉልበት ሲቀማሽ ነው። ይሄ ጥለሽው የሄድሽ ልጅ አንከባክቦ እንዲያድግ ቤት መንግስት የገባ ልጅ ፍትህ የትኛው ፍትህ ነው ፍትሁን የሚፈታልሽ? ይሄን ፍትህ የሚሰጥሽ የትኛው ህግ ነው? እስቲ እንደው እኔ የራሴን አመለካከት ነው የምናገረው። ምናልባት ብዙ ነገር ልትሉ ትችላላችሁ። ሴት ነሽ እንደዚህ ሆና እንዲገጥማ ብላችሁ ምናልባት ልትሉ ትችላላችሁ። በጭንቅላታችሁ ሊመጣ ይችላል ሀሳብ። እሱን ትታችሁ አንድ ሴት ልጅ ወይም አንድ እናት አንድ ልጇን ወልዳ በምንም አይነት መከራ ውስጥ ሆን እያየን እኮ ነው። በጣም ብዙ እናቶች ጎዳና ላይ እንኳን እያየን ነው። ወልዶ ልጆቻቸውን አሳልፎ ለሌላ ላለመስጠት ልጆቻቸው ጋር አፈር በልቶ በርዷቸው የሚለብሱት የሚቀምሱት አጥቶ ጎዳና ላይ የሚኖሩት አሉ። ልጄ ካልሽ እንደዛ ማድረግ ትችይ ነበር። እሺ ልጅሽን ደግሞ አስቀምጠሽ ደግሞ ለመስራት ሄድሽ። እኔ ከሁሉም ነገር የምፈልገው ነገር አሁን እዚህ ንግግሯ ላይ የምፈልገው ነገር ልጁን እስከ ዛሬ ለምን አልፈለገችም? በወቅቱ ልጁ ርክክብ ሲደረግ ልጁ ተቀባይነት ባልነበረው ሰዓት ማንም ባልነበረው ሰዓት ለምን ስለ ልጁ አልተናገርሽም? የት ነበርሽ? ሲቀጥል ፍትህን የምትጠይቂበት ምን አይነት እንትን አለሽ? ልጅ ስለሆነ እኮ አስገድዶ የቀማሽ ወይም ደግሞ ይሄ ልጅ የኛ ነው ወይም ይሄ ልጅ የሚያሳድግ እያለው ወይም ተፈላጊነት እያለው አይደለም የተቀማሽው። ተፈላጊነት ስለሌለው ልጁ የሚፈልገው የሚያሳድግ ስለሌለው ነው ይሄ ልጅ የተቀበሉና ያሳደጉልሽ እና እያሳደጉልሽ ያሉ። ስለዚህ አሁን አንቺ መተሽ አንድ እኔ አላምነውም፣ እውነተኛውን ነገር አልቀበለውም። ምክንያቱም ውሸት ነው። የኛ ሰው የሆነ ነገር ሲፈልግ የሆነ ሴራ ሲፈልግ በታዋቂ ሰው እንደዚህ አይነት ትላልቅ ሰዎች ላይ ያንን ሴራ ያሴረዋል።
መጀመሪያ ነገሩ ሴራ ነው ብዬ አስባለሁ። ሲቀጥል ግን እስከዛሬ የት ነበርሽ ነው ጥያቄው ይሄ ነው። በመቀጠል ደግሞ ፍትህ የምትጠይቂው ተቀምተሽ ነው ወይ? ልጁ አልተቀማሽም። ጥለሹ ሄድሽ እኮ፣ የትም ጥለሹ ሄድሽ እኮ፣ ለጅብ ልታስበይ ጫካ ውስጥ ጥለሹ ሄድሻል። አክስትሽም ይጣሉ፣ አንቺም ጣይ፣ ማንም ይጣል። ልጁ አይፈልግም፣ ተጥሏል አይደል? የተጣለ ልጅ ውስጥ አንድ ሰው የተጣለ ነገር አንስቶ አንከባክቦ የሆነ ደረጃ ላይ ሲያደርስ መጥቶ ፍትህ ፈልጋለሁ ተበድያለሁ ብሎ ማውራት ተገቢ አይደለም። ይሄ ሰው ሳይሆን ዳኛ ሳይሆን ሕሊናሽ ራሱ ይፈርዳል። ምክንያቱም ሕሊና የሚባል ነገር ካለሽ ማለት ነው። በመጀመሪያ የት ሄደሽ ነበር? አሁን መተሽ ቪዲዮ እየቀያየርሽ ፍትህ ያስፈልገኛል፣ ልጄን ተቀምቻለሁ፣ አክስቴ ነች የጣለችው፣ አጎቴ ነው የጣለው፣ ማንም ይጣልብሽ። አንቺ ነበርሽ ኃላፊነቱን መውሰድ ያለብሽ። አክስትሽ እኮ ያንቺን ልጅ ለማሳደግ ግዴታ የለባትም። አጎትሽም ማንም በዙሪያሽ መጀመሪያ ደረጃ ኃላፊነት መውሰድ ያንቺ ፋንታ ነው። አንድ ነገር ስትሰሪ እኛ ነገር ለሚደርስብኝም ለምሰራ ነገር መጀመሪያ ኃላፊነቱን ተቀብዬ የመጣሁት እኔ ነኝ። ኃላፊነቱን መውሰድ የምትችይ ነገር ነው የመጀመሪያው። ኃላፊነትሽን አልተወጣሽም፣ ወለድሽው፣ ጣልሽው። ዛሬ ደግሞ ለልጁን እድል ለመዝጋት ልጁ እንዳያድግ ስም ለማንቋሸሽ ጥሩውን ስራ ለማበላሸት ብቅ አልሽ ካለሽበት አፈርሽን አራግፈሽ ነው የተነሳሽው ከተቀበርሽበት። እኔ ከዚህ ውጭ ሌላ ስም የለኝም ላንቺ የሚሆን ማለት ነው። ብዙ እናቶች አሉ። አንድ ልጅ አይደለም ሁለት ሶስት ልጆች ይዞ አፈር ድሜ እየበሉ ልጆቻቸውን አሳልፈው ላለመስጠት ላለመጣል ዋጋ የሚከፍሉት አሉ። በዛችሁ ልክ ደግሞ ሁለት ሶስት ወልደው የሚጥሉ አሉ። ከዛ በኋላስ ምን ይሆናሉ? በኋላ የተመቻቸ ህይወታቸው ውስጥ ሲገቡ፣ የተሻለ ኑሮ ውስጥ ሲገቡ ጸጸቱ እብድ ያደርጋቸዋል። መጀመሪያ አለመፍጠር፣ መጀመሪያ ችግሩን መጠንቀቅ። አልፈርድም። ፍርድ እኔ እየፈረድኩ አይደለም፣ ፈራድ ፈጣሪ ነው። ሰው ነኝ እኔ አልፈርድም። ግን መጠንቀቅ እንደ ሰውኛ ጭንቅላት አለን። አስበን አንድ ነገር ስናደርግ አስበን ነው አይደለ እንደ ጭንቅላታችን አስቦ ልባችንን ፈቅዶ ነው የሆነ ነገር የምናደርገው። መጀመሪያ አለመውለድ፣ አቅምሽን ካወቅሽ ምን አስወለደሽ? ማሳደግ የማትችይ ከሆነ ምን አስወለደሽ? እሺ መጣ፣ በዚህም በዛም ተብሎ በስተትም ሆነ በትክክለኝነት መንገድ መጣ። ከመጣ በኋላ ልትሰሪ ወጣሽ፣ ልጅሽን ለዘመድ ሰጠሽ። ልጅሽን አልጠበቁልሽም ዘመዶች። ዛሬ ፍትህ ፍትህ የሚባል ነገር እዚህ ጋር አይሰራም፣ አይሰራም። ለእኔ ፍትህ ይሄ ፍትህ አይደለም። ያልተቀማሽ ደብድቦሽ ቀጥቅጦሽ ከአንቺ ከእጅሽ ፈልቅቆ የወሰደብሽ ሰው እስከሌለ ድረስ ፍትህ የሚለውን ቃል መጠቀም አትችይም። በእኔ በግሌ እንግዲህ አንቺ ትችያለሽ፣ አንቺ እችላለሁ ብለሽም ስላልሽው ነው ይሄንን ይዘሽ የመጣሽው። ስለዚህ አንዳንድ ጊዜ መስመር አንዝለል። የምንሰራውን ነገር እንወቅ፣ የምናወራውን ነገር እንወቅ። በቃ ዝም ብለን ሚዲያውን አገኘን ቡትርፍርፍርፍርፍ የምንል ሰዎች በጣም የተዝረከረክን በዛ፣ በጣም በዛ። የምናወራውን አናቅ፣ የምንሰራውን አናቅ። በቃ ወይ ተከታይ ያለን ብለን የምንበጠረቅ ሰዎች አለን፣ ወይ ደግሞ በቃ እንዲቹ ልሰማ ብለን የምናወራ ሰዎች አለን። ልጅሽን አሁን ምን ጠምዶ አረሱበት? አላረሱበትም እኮ እያስተማሩ እያኖሩ ነው። ልጅሽ እኮ በጥሩ ሁኔታ እያደገ ነው። ልጅሽ ከሆነ እየቀባጠርሽ ካልሆነ ማለት ነው። ጠምዶ አላረሱበትም። ይልቅ ጥሩ ደረጃ እንዲደርስ ጠብቂ። ለማንኛውም ትክክለኛ ያንቺ ከሆነ በምርመራ በምን በምን ይደረስበታል። እሱ ምንም ችግር የለውም ያንቺ ከሆነ ግን እንኳንም አፈርሽን አራግፈሽ ተነሳሽ ዛሬ እንኳን ሞተሽ አልቀረሽ እናት ከሆንሽ ማለት ነው። እና በጣም አሳፋሪ ነገር የምትሰሩ ሰዎች አላችሁና ለማንኛውም ሂደቱን በሂደት እናየዋለን። የሚፈጠረው የሚሆነው እውነታው የቱ ጋር እንደሆነ አብረን የምናየው ይሆናል። እና እጅግ በጣም ነው ያፈርኩት። ተደጋጋሚ ነገር ቪዲዮዎችን ቲክቶክ ላይ ፖስተዋለች። ሶስት አራት ቪዲዮዎችን ፖስታለች ይቺ ልጅ ማለት ነው። እና ያው ብዙ ሰዎች አስተያየት እየሰጡ ነው። ትክክል ነው ይገባሻል የሚሉም አሉ። ከዛ በኋላ ደግሞ ለምን ልጁን ፈለግሽም የሚሉት comment ላይ የተለያየ ሀሳቦች አሉ። ስለዚህ ለምን ፈለግሽው የሚለው እንደ እናትነት ያው ልጇ ነው መፈለግ አለባት። ያው እንግዲህ ቤተሰብ ስጠይቅ ጥለናል፣ የት ጣላችሁ ጥያቄ እነሱ ስጠይቅ ያው እንዲህ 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 ሆኖ ልጁ ተወስዷል። በእንደዛ አይነት ሁኔታ ልደርስበት ትችላለች። ግን ፍትህ ፍትህ ስጡኝ ማለት አትችልም። እኔ በግሌ ፍትህ መጠየቅ አትችልም ብዬ ነው የማስበው። ምክንያቱም ልጁን የቀማ ሰው የለማ። አንድ ንብረት እኮ ሳንቀማ የትም ቦታ ጥለን ሌላ ሰው አንስቶ ቦታ ሲያዚዝ መጠየቅ በህጋዊነት ሳይሆን በትህትና በመጠየቅ ልናገኝ እንችላለን። ግን ህግ እዚህ ጋር አይዳኘንም ብዬ አስባለሁ። ለማንኛውም ዶክተር አብይ ያው እንትን ልጅሽን ጠምዶ አላረሰበትም፣ እያሳደገልሽ ነው ያለውና ማመስገን ያለብሽ። አፍሽን አታቁሽሽ፣ ይልቅ ልጅሽ ከሆነ በትክክሉ ማለት ነው። አትዝረክረኪ በአፍሽ ማለት ነው። እና ለማንኛውም እንግዲህ እኔ የተሰማኝን የተናገርኩት ያው ሁል ጊዜ የምንሰማ ነገሮች ግራ የሚያጋባ ነገሮች ናቸው። እውነት ለመናገር በጣም ግራ የሚያጋባ ለመናገር ዝምም ንቃችሁም ስትተዉ ነገሩንም አንስታችሁ ስታወሩ በጣም በቃ የሆነ የምንሆን የጠፋብን ነገር ያለ ይመስለኛል። በእውነት እኛ ሀበሾች የምንሆን የጠፋብን ነገር ያለ ይመስለናል። ጤነኞችም አንመስልም። እኔ ዝም ብዬ ሳስብ ራሴንም ጭምር እንደዛ ልበል። በቃ ጤነኞች የሆንን አይመስለንም። በቃ የሆነ ነገር አወዛጋቢ ነገር ይዘን ብቅ እንላለን። እና ለማንኛውም እንግዲህ እስቲ የሚሆነውን በሂደት አብረን እንመለከተዋለን።